ኢትዮጵያ ውስጥ ሌላ መንግስት እያለ በኦሮሚያ ውስጥ የሽግግር መንግስት ይቋቋማል የሚል ሀሳብ ወይም ከሌላ የኢትዮጵያ ክፍሎች ተለይቶ በኦሮሚያ ውስጥ የሽግግር መንግስት ይቋቋማል የሚለው ነገር እኔ አልሰማሁም።
የኦሮሞ ህዝብ ደሙን እየገበረ ለራሱ እየሞተ ውስጡ ያሉትን ብሔር ብሔረሰቦች አቅፎ የትግራይን ህዝብ ጨምሮ ማለት ነው። አጋዚ ሰው እየፈጀ፣ እነ አባይ ፀሐዬ እየተሳደቡ፣ እነ ሳሞራ ሰው እያስጨፈጨፉ የትግራይን ህዝብ አቅፎ ደግፎ ጠብቆ እስከዛሬ አቆይቷል። እስከዛሬ አንድ የትግሬ ሰው ጸጉሩ አልተነካበትም ኦሮሞ። ምክንያቱም የኢትዮጵያ ህዝቦች፣ የኦሮሞ ህዝብ፣ ሌላውም ለዘመናት ሲታገል የነበረው አንድን ስርዓት ጥሎ ሌላ ስርዓት ሲያወጣ ለመዋል አይደለም። የኦሮሞ ህዝብ እየታገለ ያለው በዛ አካባቢ ወያኔ የመጨረሻው አምባገነን እንዲሆን፣ በዛ አካባቢ ይሄ የመጨረሻው ጦርነት የመጨረሻው ግጭት እንዲሆን ነው። ከእንግዲህ በኋላ እዛ አካባቢ ላይ ዲሞክራሲ እንጂ አምባገነንነት እንዳይኖር፣ ሰላም እንጂ ጦርነት እንዳይኖር፣ ጥሮ ግሮ ልማት ማምጣት እንጂ ረሃብና እርዛት እንዳይኖር ያስፈልጋል። ይህንን ለማድረግ ደግሞ ቅድመ ዝግጅት መኖር መቻል አለበት።
በኢትዮጵያ ውስጥ ካሉ ህዝቦች ኦሮሞ መሰረታዊ ነው ከሌሎች ህዝቦች ጋር። አዲስ ኢትዮጵያን ይህን ሀገረ መንግስት ለመጠበቅም በጣሊያንም በመጀመሪያ በአድዋ ላይ ደሙን ያፈሰሰ ኦሮሞ ነው። በሁለተኛ ጣሊያንም ደሙን ያፈሰሰ ከጀነራል እስከ ወታደር ድረስ ኦሮሞ ነው። በሶማሌ ጊዜ፣ በኤርትራ ጊዜ ይህችን ሀገር የጠበቀ ኦሮሞ ነው። ይህንን ሀገር የጠበቀ ደሙን ያፈሰሰ በስራው በምኑ በመብቱ በሁሉ ይህንን አገር ኢትዮጵያ ኢትዮጵያ የሚሉት ሰዎች የሚወዳትን ኦሮሞ እዛ ውስጥ ቦታ እንደሌለው ተደርጎ አንተ እኮ ልትገነጠል ነው ልትገነጠል ነው የሚለው ጥያቄ ለእኔ አስጸያፊ የሆነ መጥቷል። ጥያቄው ራሱ በደም ማፍሰስ እያሳየን ይሄ አገር የማንም አገር አይደለም። ይቺ ኢትዮጵያ ተገፋንበት ነው እንጂ የምንለው ሀገራችን ናት። ኢትዮጵያ የሞትንባት ናት ሀገር። መብቷን ግን የኢትዮጵያ የኦሮሞ ሕዝብም ግን በሁለተኛ ዜግነት አይኑርበት፣ የመጀመሪያ ዜጋ ይሁን የሚል ነው አብዛኛው ድምፅ የሚሰማው።
ውድና የተከበራችሁ አድማጮቻችንና ተመልካቾቻችን መስመር ላይ ፕሮፌሰር ሕዝቅኤል ገቢሳና አቶ ጀዋር መሐመድ ይገኛሉ። ሰሞኑን እንግዲህ አንድ የወጣ መረጃ ነበረ። ይህም መረጃ የኦሮሚያ የሽግግር መንግስት ማቋቋም የሚል ሀሳብ ነበረ እና ይህ ሀሳብ በተለያየ ቦታ ተሰራጭቶ እንግዲህ በኢትዮጵያውያን ዘንድ ብዙ ጥያቄን አስነስቷል። እንደ ስጋትም የተመለከቱት አሉ። ይህንን ነገር ግልጽ ማድረግ ስላለብን እና ለማህበረሰቡም መልእክት መላክ ስላለብን እንግዲህ ሁለቱን ምሁራን ጋብዘናል። መጀመሪያ ከፕሮፌሰር ሕዝቅኤል ገቢሳ ልጀምርና የኦሮሚያ የሽግግር መንግስት ሲባል ምን ማለት ነው እና የኦሮሚያ ሽግግር መንግስት ብሎስ ማሰቡ ለምን አስፈለገ? ይህንን ቢያብራሩልን።
አዎ፣ በእኔ በኩል የኦሮሚያ ሽግግር መንግስት ብዬ ተናግሬ አላውቅም። ሽግግር መንግስት ካለ ያው በኢትዮጵያ ውስጥ ነው ሽግግር እየሆነ ያለው እንጂ በኦሮሚያ ውስጥ ተለይቶ የሚደረግ የሽግግር መንግስት እኔ ተናግሬ አላውቅም፣ ሰምቼም አላውቅም። ይሄ ሌሎች ሰዎች እየተደረገ ነው ሲሉ ነው እንጂ የሰማሁት። በኢትዮጵያ ውስጥ ሌላ መንግስት እያለ በኦሮሚያ ውስጥ የሽግግር መንግስት ይቋቋማል የሚል ሀሳብ ወይም ከሌላ የኢትዮጵያ ክፍሎች ተለይቶ በኦሮሚያ ውስጥ የሽግግር መንግስት ይቋቋማል የሚለው ነገር እኔ አልሰማሁም። ግን በሀገራችን ውስጥ ለውጥ መጥቷል። ለውጥ እየመጣ ነው። ለውጥ እየመጣ ስላለ ለሽግግር መዘጋጀት ማሰብ አስፈላጊ ነገር ነው፣ ለኦሮሞ ብቻ ሳይሆን ለማንኛውም ሰው። ምክንያቱም ሁልጊዜ መንግስት በሚለወጥበት ጊዜ መንግስት ደክሞ ነው የሚወድቀው። ከዛ በኋላ ጉልበት ያለው መንግስት ያነሳል። ከዛ በኋላ ህዝብ በጉልበተኛ ስር ይወድቅና ልክ በየአመቱ በየጊዜው በየጊዜው እንደዚህ አይነት ነገር ይመላለሳል። ይሄ እንዳይሆን ስለ ሽግግር አስቀድሞ ማሰብ መልካም ነገር ነው። በተለይ ግን የኦሮሚያ ሽግግር መንግስት የሚለው ነገር ሌሎች የዚህ ኦሮሞ ሕዝብ የሚያደርገውን ትግል የማይፈልጉ በፕሮፓጋንዳ መሰረት መንገድ የሚናገሩት ነገር ካልሆነ በስተቀር በእውን ያለ ነገር ያለ አይመስለኝም። እኔ
ወደ አቶ ጀዋር ልመለስና እንግዲህ የኦሮሚያ ሽግግር መንግስት የሚል ሀሳብ ተነስቷል። እንግዲህ ቢሾፍቱ ወይም ደብረ ዘይት ላይ በኢሬቻ በዓል ሲከበር የተደረገውን እልቂትም ተከትሎ አንተም እንደዚሁ ሚኒሶታ አካባቢ በኦሮምኛ ያደረግከው ንግግር ነበረ። ይሄ ወደ አማርኛ ተተርጉሞ ፋና እስከ ፋና የስርዓት ልሳን የሆኑት የመገናኛ ብዙሃንም ይህንን ነገር ሲያስተጋቡት ተሰምቶ ነበር እና በኦሮምኛ የተናገርከውን ንግግር ምንድን ነው? እንግዲህ የኦሮሚያ ሽግግር መንግስት ማቋቋም የሚል ነገር አለ። ያ ደግሞ አላማህ እንደሆነ ሀሳብህ እንደሆነ በፋናም ላይ የተቀመጠበትን ሁናቴ አይተናል። ይህንን ስርዓቱ የመገናኛ ብዙሃን እያራገቡት ይገኛል እና በእርግጥ ይሄ የኦሮሚያ ሽግግር መንግስት የሚለው ሀሳብ ተነስቷል። አንተስ በኦሮምኛ የተናገርከው ንግግር ምንድን ነው ጀዋር?
የለም፣ አልተነሳም። ፕሮፌሰር ሕዝቅኤል እንዳለው የዛም ላይ የተናገርኩት አንድ እያዘጋጀ ነው ያለው ኮንፈረንስ አለ። የኦሮሞ አመራሮች ኮንቬንሽን ስብሰባ ነው። የኦሮሞ አመራሮች ስንል የፖለቲካ፣ ማህበራዊ፣ ሃይማኖታዊ ሁሉም ከቢዝነሱም ከምሁራኑም አንድ ላይ ተሰባስበን የሚቀጥለው የኦሮሞ ሕዝብ እጣ ፈንታ ላይ ለመወያየት ዝግጅት እያደረግን ነው። የተነሱ በትርጉም የተበለሻሹ ነገሮች ያሉ ይመስለኛል። ከዚህ ውስጥ ይሄ ስብሰባ ከሚያደርገው ነገር ውስጥ አንዱ Freedom Charter አይነት እንደ example ነው ሰጥ የነበረው Freedom Charter አይነት መዘጋጀት አለበት። Freedom Charter ስንል 1912 ይመስለኛል ደቡብ አፍሪካ ላይ ANC ያዘጋጀው እንዲሁም ደግሞ ህንድ ውስጥ 1927 ኔህሩ ያዘጋጀው አይነት ቻርተር። ይህ ማለት ምንድን ነው? Basic የሆኑ የኦሮሞ ህዝብን vision እና ምን አይነት ኑሮ መኖር ይፈልጋል፣ ምን አይነት ህልም አለው ለራሱም ለጎረቤቶቹም ለዓለም ምን አይነት ህልም አለው፣ minimum የሆነ የኦሮሞን የተለያዩ የፖለቲካ ቡድኖች የተለያዩ ማህበረሰብ ክፍል ሊያስማማ የሚችል ፕሮግራም ማዘጋጀት ያስፈልጋል። በዚህ ላይ ብዬ ስናገር ይሄንን እንግዲህ የ Freedom Charter የሚለውን freedom ን የኦሮሚያ የሚለው ነጻነት ላይ ነው ያደረጉት። Freedom ነጻነት ሆነ። Charter የሚለው ደግሞ ከ1991 ኢትዮጵያ ውስጥ የሆነውን ነገር ብቻ ነው ሰው ያስታውሰው እና ያንን connect አድርገው ነው አንድ ላይ የቀረበው እንጂ እንደዛ አይነት ነገር አይደለም። አሁንም ደግሞ አለው ዶክተር ሕዝቅኤል እንዳለው እያዘጋጀን ያልነው ኮንፈረንስ ይህ ስርዓት ሊወድቅ ነው። በዚህ ስርዓት ምን አይነት ምትክ አይነት መንግስት እንዲመጣ ነው የኦሮሞ ህዝብ የሚፈልገው። በውስጡ ስምምነት ሊኖረው ይገባል። ከሌላው ህዝብ ጋር ስምምነት ሊኖረው ይገባል። በውስጡ ውስጥ ምን አይነት ግንኙነት ሊኖረው ይገባል፣ ከሌላው ህዝብ ጋር ምን አይነት ግንኙነት ሊኖረው ይገባል የሚል ውይይት የሚካሄድበት ነው። ከዛም በተጨማሪ ደግሞ አሁን ከፍተኛ መስዋዕትነት እየተከፈለ ነው። ከፍተኛ ጉዳት እየደረሰ ነው። እዚህ እየተጎዳ ላለው ህዝብ በተቀናጀ መልኩ ድጋፍ ያስፈልጋል። ይህን ድጋፍ አሁን በተበታተነ መልኩ ነው እየተደረገ ያለው። አንድ የተማከለ አይነት ተቋም ያስፈልገናል። ከዛም አልፎ የዲፕሎማሲ ስራችን በጣም successful በሆነ መልኩ እየተሰራ ነው። ያን successful የሆነ ስራ ደግሞ በተማከለ መልኩ ለማድረግ የ capacity የአቅም ግንባታ ስራ ያስፈልጋቸዋል። እነዚህ ሁሉ ነገሮች መወያየት አለብን። ስለዚህ የተለያዩ ኮንፈረንሶች እየተዘጋጁ ነው ብለን ነው ብዬ ነው እዛም የተናገርኩት። በወረቀቱም ላይ የምታየው ይኸው ነው።
የተወሰኑ መረጃዎችን oromorevolution.com ከሚለው ድረገጽ ለመመልከት ሞክረን ነበረ እና እንግዲህ ጀውሃር እያልከኝ ያለኸው እንግዲህ ማንኛውም ማህበረሰብ ለውጥ በሚመጣበት ሰዓት ይዘጋጃል። ለምሳሌ የሰሜኑም፣ የደቡቡም፣ የአማራውም፣ የጎንደሩም ሁሉም የሚያደርገው እንቅስቃሴ አለና ስለዚህ ማንኛውም ለለውጥ የሚዘጋጅ ማህበረሰብ ራሱን እያደራጀ የለውጡ ባለድርሻ እንዲሆን የተለያዩ ኦሮሞ ሰብ ፍላጎቶችን ወይም ደግሞ የተለያዩ organization ኦችን ወይም ደግሞ የተለያዩ ቡድኖችን አንድ ላይ በማሰባሰብ ለመዘጋጀት የታለመ ወይም የታቀደ ኮንቬንሽን ነው እና በዛ መሰረት ላይ ያደረገ ንግግር ነው እያደረግኩ ያልክ ያለሁ ጀዋር?
አዎ፣ ይሄ ንግግር እኮ በአማርኛ፣ በእንግሊዝኛ፣ በኦሮምኛ ላለፉት ዛሬ ብቻ አይደለም almost 5 ዓመት ስናገረው የነበረው ትዝ የሚለኝ በቅርብ ዲሲ ላይ ኢትዮቲዩብ ባዘጋጀው ፕሮግራም ላይ የኦሮሞም የአማራም ሌላው ማህበረሰብ በውስጡ መጀመሪያ በውስጡ ጉዳዮችን አንጥሮ ማውጣት መቻል አለበት። እንደ ድሮው አንድ የፖለቲካ ድርጅት እና አንድ የፖለቲካ ድርጅት ብቻ የሚቀራረቡ ከሆነ ህዝቡን ለማቀራረብ የሚያስችል ጠንካራ የፖለቲካ ድርጅት አደረጃጀት ስለሌለ ችግር ነው የሚፈጥረው። ስለዚህ ብሔራዊ የሆነ መግባባት ለመፍጠር ያስፈልጋል። ብሔራዊ የሆነ መግባባት ለመፍጠር ግን በዚህ በሀገሪቷ ውስጥ ያሉ የተለያዩ ቡድኖች መጀመሪያ በውስጣቸው Understanding፣ የራሳቸው አንድነት፣ የራሳቸው ህልም ምን እንደሆነ ቁጭ አድርገው ከዛ አንድ ላይ መጥተው መወያየት አለባቸው። የአማራውም እንደዛው ማድረግ መቻል አለበት፣ የኦሮሞም እንደዛ ማድረግ መቻል አለበት። ከዛ በኋላ ነው ስምምነቱ ራሱ በፖለቲካ ደረጃ በሁለቱም ሆኑ በሁሉም ህዝብ መካከል የሚደረግ ስምምነት ራሱ solid ሊሆን የሚችለው ይሄ ከተደረገ ብቻ ነው። አለበለዚያ ቅድም ፕሮፌሰር እንዳለው ወይ 1975ቱን 74ቱን እንደግመዋለን ወይ ደግሞ የ90ቱን እንደግመዋለን። እንደዚያ እንዳይሆን solid የሆነ አዲስ social contract፣ ማህበራዊ ስምምነት መፈጠር አለበት። በኦሮሞ ውስጥ እንደዚሁ፣ በኦሮሞና ሌላው ማህበረሰብ እንደዚሁ ማድረግ አለበት የሚል ነው ሀሳቡ።
ወደ ፕሮፌሰር ልምጣና እንደው ግልጽ በሆነ ቋንቋ እንናገረውና ማንኛውም የኦሮሞ እንቅስቃሴ በታየበት ሁናቴ ወይም ደግሞ የኦሮሞ ሕዝብ የደረሰበትን በደል፣ ጭቆና፣ for that matter ሌላውም የኢትዮጵያ ሕዝብ ብዙ በደልም ጭቆና ደርሶበታል። ባለፉት ስርዓተ ማህበሮችም ሆነ አሁንም ባለው የህወሓት መራሹ መንግስት ማለት ነው። ግን የኦሮሞ ሕዝብ የሚያደርገው እንቅስቃሴ ብዙ ጊዜ በስጋት ይታያል ወይም የመገንጠል ጥያቄ ተደርጎ ይወሰዳል። የመገንጠል ጥያቄ ከመጣ ኦሮሚያ በዛ ውስጥ በኦሮሚያ ውስጥ ያሉ ራሱ በሚሊዮን የሚቆጠሩ ሰዎች አሉ። በሌላውም የኢትዮጵያ ክፍል ቢሆን እነዚህ ነገሮች ይነሳሉና አሁንም ያለው ሁናቴ ይሄ በአትላንታ ላይ ይደረጋል ተብሎ ለታቀደው ኮንቬንሽን ወይም ጉባኤ የተዘጋጀ ሰነድና የሚዘጋጀው ሰነድ እንደ መገንጠል ጥያቄ ተደርጎ የራስን መንግስት አቋቁሞ ወይም ኦሮሚያ የምትባል አገር ለመመስረት የታቀደ ነገር እንደ ተደርጎ ይነሳል ማለት ነው። ይህ ላለመሆኑ ምን ማስተማመኛ አለ? ይሄም በተለይ ከእናንተ ከኦሮሞ ምሁራን ይሄ ነገር ግልጽ መደረግ አለበትና አገሪቷ ውስጥ ዲሞክራሲ አስፍኖ አገሪቷን መምራት፣ አገሪቷን ማስተዳደር፣ ከደቡብ ጀምሮ እስከ ሰሜን ያለውን አማክሎ ማስተዳደርና እግረ መንገድም ለዘመናት የተበደለውን የኦሮሞ ማህበረሰብ መብት አብሮ ማስከበር ይቻላል ከሌላው ኢትዮጵያዊ ጋር የሚል ሐሳብ አለ። ግን የሚደረጉት ነገሮች የመገንጠል ጥያቄ ላለመሆናቸው ምን ማስተማመኛ አለ? ህዝቡስ ከእናንተም መስማት ይፈልጋልና እንደው ይሄንን ግልጽ ቢያደርጉልኝ ፕሮፌሰር።
በጣም አመሰግናለሁ ይህንን ጥያቄ ስለጠየቀኝ። ምክንያቱም በተለያዩ ሁኔታዎች በጽሁፍም በንግግርም ስንለው የነበረው ነገር ነው እና እዚህ ኦሮሞ Revolution የሚለው ነገር ላይ ያለው የጠቀስከውንም በግልጽ ለማሳየት እንደሞከርነው በዛ ላይ የሚለው ነገር ምንድነው? እስከ ዛሬ ድረስ የኦሮሞ ሕዝብ ብሶቱን ብቻ ሲናገር ነበረ። ከዛሬ ጀምሮ ግን ለኦሮሞ ብሔረተኝነት ወደፊት የሚመለከትና ለነጻ እና ዴሞክራሲያዊ የሆነ ሀገረ መንግስት እንዲኖር መሰረት ለመጣል ነው ይላል። ይሄ ማለት ነጻና ሀገረ ዴሞክራሲያዊ መንግስት በሚልበት ጊዜ የኦሮሚያ የሚል ቃል የለም በዛ ውስጥ። ይሄ የሚለው በአገራችን በኢትዮጵያ ውስጥ በምንኖርበት ጊዜ ነፃ የሆነ ዴሞክራሲያዊ የሆነ ለዛ ደግሞ መሰረት የሚሆኑ ተቋማት ሊመሰረቱ እንዲችሉ የሚለው ቃል ራሱ በቂ መሆን ነበረበት። ነገር ግን የስብሰባውንም ዓላማ እና በዛ በጽሁፉ ላይ የሰጠውንም ልንገርህ። ኦሮሞ ውስጥ ተቃርኖ አለ። ይሄ መገንጠል ለመገንጠል ነው መፍትሄ የሚለው ሀሳብ የተነሳው የዛሬ 40 ዓመት ነው። አሁንም ደግሞ ያንን ሀሳብ ይዘው ያለው አሉ። ሌላም የፖለቲካ አቋም ያላቸው አሉ። እንዲህ አይነት ተቃርኖ በኦሮሞ ማህበረሰብ ውስጥ፣ በኦሮሞ የፖለቲካ ማህበረሰብ ውስጥ ያለው ነገር እንዲቀርና ኦሮሞ ምን ይፈልጋል የሚለው፣ አሁን የጠየቀኝ ጥያቄ ምን ይፈልጋል ኦሮሞ የሚለው ጥያቄ ለአንዴና ለመጨረሻው ግልጽ እንዲሆን ነበር ዓላማው፣ ዋናው ነገሩ። እነዚህ የተለያዩ በኦሮሞ ውስጥ ያሉት አቋማት ተነጋግረው አንድ consensus ወይም ስምምነት ላይ እንዲደርሱ ይላል። ከነዚህ ውስጥ ሁለት document ኦች አሉ የሚወጡ ይህንን ግልጽ የሚያደርጉ ይላል። አንደኛው የኦሮሞ ሕዝብ አንድ የሆነ ብሔር፣ ራሱን የቻለ ብሔር የሆነው በገዳ ስርዓት ውስጥ ካለው የባህል የወጣ ነገር ነው። እነዚህ principles ናቸው አንድ የሚያደርጉን። እነዚህ principles ደግሞ የህግ የበላይነት፣ የ term limit፣ ለሰው ልጆች ለሰው መብት፣ ሰብአዊ መብት መከበር፣ ሰላም፣ መሬትና ሌሎች የአገር ሀብቶችን በእኩል የማግኘት እነዚህ ነገሮች ናቸው ከገዳ የወጡ። ወደፊትም ያለውን የኦሮሞን ራዕይ የሚነግሩን እነዚህ ናቸው። ስለዚህ እነዚህን እናረጋግጣቸው። አንድነቱ የመጣው ከትውልድና ከደም ሳይሆን አንድነቱ የመጣው ከዓላማ አንድነት ነው፣ ከባህላችን ነው የሚለው ነገር እናረጋግጥ። ሁለተኛ እንደሱ ካልን በኋላ ደግሞ ከሌሎች ህዝቦች ጋር፣ ከሌሎች የኦሮሞ ህዝብ፣ ከኦሮሞ ካልሆኑ ህዝቦች ጋር አንድ የሚያደርገን ነገር አለ እና ወደፊት በምንሄድበት ጊዜ አንድ ቻርተር ይሆን፣ ይሄ የፖለቲካ ጉዳይ ሳይሆን፣ የፖለቲካ ድርጅት የሚያመጣ ፕሮግራም ሳይሆን ህዝብ የሚፈልገው ይሆን። እዛ ውስጥ ደግሞ መካተት ያለባቸው ነገሮች አንደኛ የህዝብ ልዕልና፣ ሁለተኛ የግልና የቡድን መብቶች፣ የስራ ነጻነት፣ እኩል ሀብት የማግኘት መብቶች፣ በህግ ፊት እኩልነት፣ ከጭቆና ነጻነት፣ የመኖር መብት፣ የባህልና የቅርስ ጥበቃ፣ መሬት የማግኘት መብት የሚሉ ናቸው። እነዚህ ነገሮች የኦሮሞ ህዝብ ጥያቄዎች አይደሉም፣ እኛም እናረጋግጣቸዋል። ግን እነዚህ ሁሉ ጥያቄዎች በኢትዮጵያ ውስጥ ያሉ የአማራ ይሁን የጋምቤላ ይሁን የኮንሶ ይሁን የኦጋዴን ይሁን ያላቸው እነዚህ ሁሉ ሁላችን የምንፈልጋቸው ናቸው። ስለዚህ ከሌሎች ህዝቦች ጋር አንድ የሚያደርጉን ደግሞ እነዚህ ናቸው። የህዝብ መብት መከበር፣ የህዝብ ልዕልና የምንላቸው ነገሮች ሁሉ ሁላችንም የምንፈልጋቸው ስለሆነ እነዚህ ይረጋገጡ። ስለዚህ ወደፊት የፖለቲካ ድርጅቶች በኦሮሞ ስም የሚንቀሳቀሱ የፖለቲካ ድርጅቶችን እነዚህን ዓላማዎች አንግበው ነው መነሳት ያለባቸው እንጂ ሁሉም በየፊናው እየሄደ ከሆነ ለኦሮሞ ህዝብ የሚከራከር የፖለቲካ ማህበረሰብ ሊኖር አይችልም። ስለዚህ ስምምነት እንፍጠር ነው የሚለው፣ ግልጽ እንዲል ነው። አሁን እዛ ውስጥ እንገንጠል የሚል ነገር የለም። ይሄ ቻርተር የሚለው ነገር ራሱ ኦሮሞ National Charter of Freedom, Justice and Human Rights ነው እንጂ የሚለው እንገንጠል የሚል ቃል እዛ ውስጥ የለም። ነገር ግን freedom የሚለው ነገር ሁላችንም የምንፈልገው ነገር ነው። ሁሉ የኢትዮጵያ ህዝብ የሚፈልገው ከጭቆና ነፃ የመሆንና ለመኖር የራሱን ሀብት መብት በራሱ የመወሰን፣ የራሱን መንግስት በራሱ ግልጽ የመወሰን፣ ከዚህ ሁሉ ነፃ የመሆን ፍላጎቶቹ ሁላችን በኢትዮጵያ ውስጥ ያለን ህዝቦች ያለን ዓላማ ነው። እኒህ ነገሮች ግልጽ ብለው ይቀመጡ። የኦሮሞ ህዝብ የሚፈልገው ይሄ ነው። የዓላማ አንድነቱ ነው አንድ የሚያደርገን ነው የሚለው። እንዲህ አይነት ነገሮች ናቸው። እንግዲህ ይሄ መገንጠል የሚባለው ነገር 40 ዓመት በፊት ምክንያት ነበረው የተነሳበት። አሁን ባለንበት ደረጃ ግን ኦሮሞ በኢትዮጵያ ውስጥ ላለው ለውጥ፣ ለሚያስፈልገው ፖለቲካዊ ለውጥ ማዕከል ነው ነው የሚለው ጽሁፉ ላይ ራሱ ማዕከል ነው ነው የሚለው። ኦሮሞ ኃላፊነት ወስዶ በኢትዮጵያ ውስጥ ለኢትዮጵያ ህዝብ በሙሉ የሚጠቅም ነገር ለመስራት ኃላፊነት የመውሰድና ማዕከል የመሆን ነገር እንጂ የዳር ሀገርን ጥያቄ አይደለም ማንሳት ያለበት የሚል በዛው ጽሁፍ ውስጥ በግልጽ ግልጽ ብሎ ነው ያለው። ስለዚህ ይሄ ነገር ለብዙ ጊዜ ስንለው ነበረ። ይሄ ነገር መቆም አለበት፣ ይሄ አይነት ፍራቻ። ምክንያቱም ኦሮሞ ማዕከል ነው። በጂኦግራፊም ይሁን በባህልም ይሁን በፖለቲካም ይሁን አሁን ማዕከል ነው እና ማዕከል ያለው ነገር የዳር ጥያቄን አንስቶ ነው አሁን የምናገረው የሚለው ትክክል አይደለም። ምክንያቱም ፍራቻው ግን አለ። ፍራቻውን ግን መዋጋትና ይህንን አዲስ ያለንበትን እድል እንዳንጠቀም የሚፈልጉ ወገኖች የሚያራግቡትን ነገር መዋጋት ያስፈልጋል። ይህን ግን ከኔ ሰምተሃል፣ ሌሎች እንዲጠይቁኝ ይህንን የምናገረው የዓላማ አንድነት ከሌሎች ህዝቦች ጋር ስላለን ይሄን ነገር አስረግጠን እናስቀምጥ የሚል ነገር ነበር። ዓላማው ይሄንን ግልጽ ለማድረግ ነው እንጂ ለመገንጠል የተዘጋጀን ነው የሚል ነገር አንድም ቃል የለበትም በዚያ ውስጥ።
በጣም ጥሩ፣ በጣም አመሰግናለሁ ፕሮፌሰር። እንግዲህ እንዳገላለጸው ከሆነ አንድ ማህበረሰብ መደራጀት ይችላል። የወደፊት እጣ ፈንታውን ለመወሰን መሰባሰብ ይችላል። በተመሳሳይ መልኩ ተጓዳኝ በሆነ መልኩ ደግሞ መገንጠል የሚሉ ጥያቄዎች እየተነሱ በተለያዩ አጋጣሚዎች ይነዛሉ። እንደውም አንዳንዶች ይሄ ነገር ካልጠራና ግልጽ ካልሆነ ምናልባት ኢትዮጵያ ወደ አደጋ ልትገባ ስለምትችል እየተንገዳገደ ያለውን ህወሓት መራሹን መንግስት እያንገዳገዱ ማቆየት ይሻላል የሚል ሀሳብ ሁሉ እስከ ማመንጨት የደረሱበት ደረጃ ነበረ። እንዳገላለጹ ከሆነ እንግዲህ ለዘመናት ሲበደል ወይም ሲጨቆን የነበረው ማህበረሰብ ተደራጅቶ አዲሲቷን ኢትዮጵያ ለመገንባት ወይም ሀሳብን ለመለዋወጥ የሚደረግ ጥረት ነው። For that matter እስካሁንም ድረስ ደግሞ ቢሆን መገንጠልም ያላቸው አካላቶች ቢኖሩም እነዛን አግባብቶና አቀራርቦ ምናልባት የጋራ የሆነ አቋም የመውሰድና ወደ አንድ አቅጣጫ የመምጣት ነገርም ይመስላል። ጁሃር፣ ወደ አንተ ልመለስና ይሄ የመገንጠል ጥያቄ በተመሳሳይ መልኩ በተለያየ ጊዜ ይነሳል እና የዚህን የመገንጠል ጥያቄ አቀንቃኝ አንተም እንደሆንክ ህወሓት መራሹ መንግስት በሚቆጣጠራቸው መገናኛ ብዙሃን፣ በማህበራዊ መገናኛ መድረኮች፣ social media ላይም ይናገራል። ብዙ ጊዜ confuse የሚያደርገን ነገር አለ። ኦሮሞ nation ይባላል እና nation ሲባል ይሄ nation ምንድን ነው? እንደ አንድ ራሱን እንደቻለ አገር ነው ወይስ ራሱን የቻለ አንድ ታላቅ ማህበረሰብ በኢትዮጵያ እንደዚሁም በኬንያ ውስጥ የሚገኝ አንድ ታላቅ ማህበረሰብ የራሱ የሆነ ስርዓት ያለው፣ የራሱ የሆነ ባህል ያለው፣ የራሱ የሆነ የአሰራር ዘይቤዎች ያሉት ለማለት ነው? ምንድን ነው ይሄ nation የሚለው ነገር? ግልጽ አይደለም እና ይሄንን ግልጽ ብታደርግልን።
Nation ቀጥታ ትርጉሙ ብሔር ማለት ነው እና የኢትዮጵያ ህገ መንግስት በመክፈቻው ላይ ኢትዮጵያ ብሔር ብሔረሰቦችና ህዝቦች ነው የሚለው፣ nation nationalities፣ እና የኦሮሞ ህዝብ ብሔር ነው። ራሱን የቻለ የራሱ ታሪክ ያለው፣ የራሱ መሬት ያለው፣ ስርዓት ያለው ብሔር ነው። ልክ እንደ አማራ ብሔር፣ ልክ እንደ ስልጤ ብሔር፣ ልክ እንደ ሌላው ማለት ነው። አንተ ያነሳቸው ነጥቦች አሉ። አንደኛ ኦሮሞን አናምንምና ይሄን የሚንገዳገደውን ስርዓት እናቆይ ነው። አይደለም፣ በምንም መልኩ ይህን ነገር እንደ ውስጥ አስረግጬ ልናገር፣ በተባብረን ከዚህ ይህን ስርዓት መጣል ወደፊት የጋራ መስመር እንዲኖረን በር ይከፍታል። ግን ኦሮሞን እንፈራለንና ይህን ስርዓት እናቆይ የሚል ሰው ካለ አንደኛ የተሳሳተ አመለካከት ነው። ሁለተኛ ግን በምንም መልኩ ይህን ስርዓት ማቆየት አይቻልም። የኦሮሞ ህዝብ ማንም ሆነ ማን፣ የውጭም ሆነ የውስጥ ኃይል፣ ማንም ሆነ ማን ከዚህ ስርዓት ጋር ቢሰለፍ ይህን ስርዓት ከላዩ ላይ መንጭቆ የመጣሉን ትግል አያቆምም። ሊቆይ ይችላል እንጂ እንደምንሳካበት እርግጠኛ ነን። ለሁሉም ያዘጋጀነው ስትራቴጂ አለ። ሁለተኛ አንተ ያነሳው ነጥብ አለ። የኦሮሞ ህዝብ ዋስትና መስጠት አለበት ወይ? የሚገርምህ እንዲህ አይነት ጥያቄ ሲያነሱ የነበሩ ሰዎች ናቸው። የኦሮሞ ህዝብ ዋስትና ሲሰጥም ደግሞ ያንን ውስጥ ዋስትና reject እያደረጉ ያሉ። የኦሮሞ ህዝብ በአፍ አይደለም ዋስትና የሰጠው። ባለፉት 11 ወራት ውስጥ በኦሮሚያ ውስጥ ከፍተኛ እንቅስቃሴ ሲካሄድ ነበር። ወረዳዎች፣ ከተማዎች ነጻ ሲወጡ ነበር። እንደምታውቀው ኦሮሚያ ውስጥ የሌለ ብሔር ብሔረሰብ የለም። ወያኔና ሌሎች ለረጅም ጊዜ ሲሉ የነበሩት ኦሮሞዎች የራሳቸውን ሀገር ከያዙ፣ የኦሮሞዎች ከዚህ ጭቆና ስር ከወጡ፣ ወያኔ ከወደቀ ኦሮሞዎች ህዝቡን ይፈጃሉ የሚል አደገኛ ማስፈራሪያ ሲያደርጉ ነበር። የኦሮሞ ህዝብ ደሙን እየገበረ ለራሱ እየሞተ ውስጡ ያሉትን ብሔር ብሔረሰቦች አቅፎ የትግራይን ህዝብ ጨምሮ ማለት ነው አጋዚ ሰው እየፈጀ፣ እነ አባይ ፀሐዬ እየተሳደቡ፣ እነ ሳሞራ ሰው እያስጨፈጨፉ የትግራይን ህዝብ አቅፎ ደግፎ ጠብቆ እስከዛሬ አቆይቷል። እስከዛሬ አንድ የትግሬ ሰው ጸጉሩ አልተነካበትም። አንድ ሰው ከወታደሮቹና ከስለላ ድርጅቱ በስተቀር። ይሄ ተጨባጭ ዋስትና ነው ለኢትዮጵያ ህዝብ። አንድ ይሄ ነው። ከዛ ባለፈ ግን የኦሮሞ ህዝብ እንደ ህዝብ ከሌላው ህዝብ ጋር መወያየት ያስፈልገዋል። ግልጽ ያልሆኑ ጥያቄዎችን ግልጽ ማድረግ አለበት። ይሄን ማድረግ የሚችለው በውስጡ ግልጽ ሲሆን ነው። በውስጡ ግልጽ እንዲሆን ደግሞ መጥቶ ተወያይቶ አንድ አቋም ላይ ደርሶ፣ ለራሱም አንድ አቋም ላይ ደርሶ፣ ያን አቋም ደግሞ ለሌሎች አጋርቶ ከሌላ ጋር በሚደረግ ድርድርና ውይይት ወደፊት መሄድ አለብን ብለን ያስቀመጥነው። ይሄ እንዳውም ያንን በተጨባጭ መሬት ላይ የተቀመጠውን ዋስትና በህዝብ ደረጃ፣ በአመራር ደረጃ፣ አመራር ስንል የፖለቲካ አመራር ብቻ አይደለም። በሃይማኖታዊ አመራሮቻችን፣ በማህበራዊ ድርጅቶች፣ በአካደሚክ መስራት ያስፈልጋል። ይሄንን ደግሞ አላማ አለን። ከዛ ቀጥሎ ደግሞ በኢትዮጵያ ደረጃም እንዲሰራ ያስፈልጋል። ምክንያቱም የኢትዮጵያ ህዝቦች፣ የኦሮሞ ህዝብ፣ ሌላውም ለዘመናት ሲታገል የነበረው አንድን ስርዓት ጥሎ ሌላ ስርዓት ሲያወጣ ለመዋል አይደለም። የኦሮሞ ህዝብ እየታገለ ያለው በዛ አካባቢ ወያኔ የመጨረሻው አምባገነን እንዲሆን፣ በዛ አካባቢ ይሄ የመጨረሻው ጦርነት የመጨረሻው ግጭት እንዲሆን ነው። ከእንግዲህ በኋላ እዛ አካባቢ ላይ ዲሞክራሲ እንጂ አምባገነንነት እንዳይኖር፣ ሰላም እንጂ ጦርነት እንዳይኖር፣ ጥሮ ግሮ ልማት ማምጣት እንጂ ረሃብና እርዛት እንዳይኖር ያስፈልጋል። ይህንን ለማድረግ ደግሞ ቅድመ ዝግጅት መኖር መቻል አለበት። ብዙ የአፍሪካ ሀገሮች፣ ይህንን በዲሲ በደንብ አብራርቼዋለሁ። ብዙ የአፍሪካ ሀገሮች ለነጻነታቸው ታግለው ከፍተኛ መስዋዕትነት ከፍለው አውሮፕላኖችን ካባረሩ በኋላ ውጤቱ ምንድን ነው? የእርስ በርስ ግጭት ወይ አምባገነናዊ ስርዓት፣ ከዛ እርዛትና ማለቅ። ይሄ የሆነው ምንድን ነው? እነ ኳሜ ንክሩማን ብትወስደው በኮንጎ በጣም ጎበዝ ሰዎች፣ ህዝባቸውን የሚወዱ ሰዎች ግማሹ አምባገነን ሆኑ፣ ግማሹ ተጫረሱ። ለምን?
ቅድመ ዝግጅት መኖር አለበት። ወያኔ ከወደቀ በኋላ በማግስቱ ምን አይነት መንግስት ነው የሚኖረው፣ ምን አይነት የኢኮኖሚ ፖሊሲ ነው የሚኖረው የሚለው ማስቀመጥ አለብን። ምክንያቱም ይሄ ዛሬ እየተጋደለ እየተሰለፈ ለመብቱ የሚታገል ለልማት የሚጮህ ህዝብ ወያኔ ከወደቀ በኋላ ጣቱን ወያኔውን በጥለው በሚተኩት የፖለቲካ አመራሮች ላይ ነው፣ የማህበራዊ አመራሮች ላይ ነው የሚቀስረው። ያኔ ዳቦ የማቅረብ፣ ፍትህ የመስጠት፣ ሰላም የማስፈን ኃላፊነት አለበት። ያንን ለማድረግ ግን ዛሬ ዝግጅቱን አቅሙን መገንባት መቻል አለበት። ኦሮሞም እዚህ ላይ መስራት መቻል አለበት። የአማራው ብሔረሰብም ማድረግ መቻል አለበት። በአማራ ውስጥ ያለውን ልዩነት እንየው። አንዳንዱ የቀድሞዋን ኢትዮጵያ መመለስ የሚፈልግ አለ። ዛሬ ደግሞ democratic nationalism፣ ዲሞክራሲያዊ ብሔረተኝነት በአማራ ውስጥ አብቦ ግልጽ ሆኖ ወጥቶ እንደ አማራነቱ ከሌላ ጋር መደራደር የሚፈልግ፣ እንደ አማራነቱ የአማራን መብት በኢትዮጵያ ውስጥ ማስጠበቅ የሚፈልግ ኃይል ወጥቷል። Powerful የሆነ ኃይል ወጥቷል። በአማራ ውስጥ ሁለት ክፍፍል አለ ማለት ነው። ይሄ ክፍፍል መደፈን መቻል አለበት። በአማራ ሕዝብ መካከል በሚደረግ ውይይት ይሄ ክፍፍል በእነሱ ጋር መደፈን አለበት። እኛ ጣት ሳንከት ማለት ነው። አለበለዚያማ አንድ ፓርቲ ብቻ ከአማራ ውስጥ አምጥተን ከኦሮሞ ጋር ብንደራደር ሌላ ኦፒዲኦ መፍጠር ማለት ነው። ሌላ ችግር መፍጠር ማለት ነው። የአማራው ሕዝብ ተወያይቶ የአማራው ምሁር፣ የሃይማኖት መሪ፣ አዋቂ፣ የፖለቲካ መሪ ቁጭ ብሎ ይወያይና እኛ የምንፈልገው እንዲህ አይነት ሀገር ነው፣ ህልማችን ይሄ ነው፣ ፕላናችን ይሄ ነው ብሎ ያቀርባል ለብሔራዊ ገበታው። እዛ ገበታ ላይ የሚለያዩ ነገሮች ካሉ ኦሮሞ የሚያቀርበው፣ አማራ የሚያቀርበው፣ ሶማሌ የሚያቀርበው፣ ሌላው የሚያቀርበው ላይ ልዩነቶች ካሉ እነኛን ልዩነቶች በድርድር በክርክር መፈታት መቻል አለባቸው። ከዛ የጋራ ወደፊት ማድረግ መቻል አለብን። ከዚህ ጋር ተያይዞ ስለመገንጠል ያነሳው ነገር አለ። እንዴት እንደሚኖር፣ ምን አይነት ኢኮኖሚ መከተል፣ ኢኮኖሚ ፖሊሲ፣ ምን አይነት የፖለቲካ ፖሊሲ፣ ምን አይነት ህገ መንግስት፣ ምን አይነት ሀገር ሊኖረው ይገባል የሚለው የሚወስነው የኦሮሞ ህዝብ ነው። የእኛ ስራ እንደ ምሁራንም ሆነ እንደ አክቲቪስት የእኛ ስራ ያንን ህዝብ በሀሳብ ደግፈን ያንን መብት እንዲጎናጸፍ፣ የመወሰን መብቱን እንዲጎናጸፍ ማድረግ መቻል፣ በኦሮሞ ውስጥ ያሉ የተለያዩ ሀሳቦችን አቻችለን እዛ አደርሰን ያኔ የኦሮሞ ህዝብ በመረጠው መንግስት በመረጠው ተወካዮች የወደፊት እጣ ፈንታውን ሊያራምድ ይችላል። ከዛ በፊት ግን እኛ ወደዚህ ሂድ ወደዛ ሂድ ለማለት እዚህ ሲገቡ ነው የሚገርመው። ከዋዜማ ጋር ለሚቀራረበው መጋዝን 7 ኪሎ ለሚባለው extended የሆነ 5 ሰዓት የፈጀ interview በዚህ ጉዳይ ላይ በሰፊው አብራርቼ አቅርቤ ነበር። ይሄን ባለፈው የተሳሳተ ትርጉም ሲያቀርቡ ያችን እንኳን ሄደው አልገለበጡትም። ምንድነው ይሄ contradiction? ስልኬን አላቸው እነኚህ ልጆች anytime ስልኬን ብድግ አድርገው ባለፈው እንደዚህ አልከን፣ አሁን እንደዚህ አልከን፣ እንደዚህ የሚል መረጃ ደረሰን ምንድን ነው ብሎ መጠየቅ የጋዜጠኝነት ኃላፊነት አለ እና ያንን ማድረግ መቻል አለባቸው። ወደፊትም ውይይቱ መነሳቱ ጥሩ ነው። መፍትሄ እያመጣ ነው የሚሄደው። እንግዲህ በእኛ በኩል ያለው ይሄ ነው።
እንደው የኦሮሞ ሕዝብ የራሱን destiny ወይም የራሱን ዕጣ ፈንታ ወደፊት ይወስናል ተብሎ ሲነገር ማለት ነው። ማለት በአጠቃላይ አዲስቷን ኢትዮጵያ ገንብቶ ለሁሉም የምትሆነዋን ኢትዮጵያ ወይም ደግሞ ሁሉም ተስማምቶ የሚገነባትን ኢትዮጵያ በአዲስ መልክ ገንብቶ መኖር የሚለው ሀሳብ እንዳለ ሆኖ ከህወሓት ነጻ የሆነችዋን፣ ከአምባገነናውያን ነጻ የሆነችዋን ኢትዮጵያ ገንብቶ በጋራ አብሮ መኖርና ያችን ሀገር እንግዲህ በመምራትም ደረጃ በማስተዳደርም ደረጃ ብዙሃን የሆነው የኦሮሞ ህዝብ የራሱን ሚና እየተጫወተ የሚቀጥልባት ሀገር ነው የምትሆነው። ፕሮፌሰር ልመለስና ፕሮፌሰር እንግዲህ ይሄ ኮንቬንሽን ወይም ደግሞ ይሄ ጉባኤ የሚደረገው እንግዲህ ከህወሓት በኋላ የምትኖረዋን ኢትዮጵያ ከወዲሁ ለመተለምና ለመዘጋጀት ነው። እንግዲህ በዚህ መልኩ ሌላውስ ማህበረሰብ ከዚህ ምን ይማራል ብለው ይገምታሉ? ለምሳሌ አንዳንድ የጠቀሷቸው ሀሳብ ነበረ ምን ለማድረግ እንደፈለጉ። ስለዚህ በጋራ ሁሉም የኦሮሞውም እንደዚሁም ደግሞ ሌላውም ማህበረሰብ በብሔር የሚደራጅ ወይም ደግሞ እንደ ሌላ እንደ ሲቪክ ማህበርም ራሱን አደራጅቶ በሌላ ማዕቀፍ ውስጥ እንዲመጣና በአንድነት እንዲሰራ እንግዲህ ምን የምትሉት ምን የምታስተላልፉት መልእክት አለ?
አሁን ጀዋር ሲናገረው እንደነበረው በዚህ በመገንጠል ጥያቄ ላይ ሁላችንም እንደምናውቀው ይሄ ሁሉ የነበረ ነው፣ አሁንም ያለ ጥያቄ ነው። ምክንያቱም እኔ እንደምለው በኢትዮጵያ ሕገ መንግስት ውስጥ የተከበረ መብት ነው። ይሄ ነው፣ ይሄ መብት ተከብሯል። ለኦሮሞ መብቱን አለው። መብቱን ይጠቀማል ወይ የሚለው ነገር ሌላ ጉዳይ ነው። አሁን ግን እኔ ያየሁት በኢትዮጵያ ውስጥ በተደረገው የወጣት የኦሮሞ እንቅስቃሴ ይሄ ጥያቄ አልተነሳም። ይህን ጥያቄ አልሰማሁም። እንቅስቃሴው ጠቅላላው የኦሮሞ revolution አሁን የተባለው እንቅስቃሴው በጠቅላላ የሚናገረው መብታችን አልተከበረም እና መብታችን ይከበር፣ በማንነታችን፣ በመሬታችን፣ በአስተዳደራችን መብታችን ይከበር ነው እንጂ ይሄ የመገንጠል የሚለው ጥያቄ ከዛ ሲነገር አልሰማሁም። እኔ መብቱ በመሬታችን፣ በአስተዳደራችን መብታችን ይከበር የሚለው ነገር ሌላ ጉዳይ ነው። አሁን ግን እኔ ያየሁት በኢትዮጵያ ውስጥ በተደረገው የወጣት የኦሮሞ እንቅስቃሴ ይሄ ጥያቄ አልተነሳም። ይህን ጥያቄ አንድም ቦታ ላይ ሲነሳ አልሰማሁም። እንቅስቃሴው ጠቅላላው የኦሮሞ revolution አሁን የተባለው እንቅስቃሴ በጠቅላላ የሚናገረው መብታችን አልተከበረም እና መብታችን ይከበር፣ በማንነታችን፣ በመሬታችን፣ በአስተዳደራችን መብታችን ይከበር ነው እንጂ ይሄ የመገንጠል የሚለው ጥያቄ ከዛ ሲነገር አልሰማሁም። እኔ መብቱ አለ፣ ተከብሯል። ግን የኦሮሞ ሕዝብ በምርጫው ራሱን በኢትዮጵያ ውስጥ ማዕከላዊ አድርጓል ነው የምለው። እንዲህ አይነት ጥያቄ ግን ሁልጊዜ በሚነሳበት ጊዜ ግን እያስታወሰው ነው። ይህንን ፍርሃት ያለው ህዝብ እየጠየቀ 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 የኦሮሞ ህዝብ ምንም ታማኝነት እንደሌለው፣ በኢትዮጵያ ውስጥ ምንም ቦታ እንደሌለው የሚነሳ አይነት ጥያቄ አለ። ሌላው ለኢትዮጵያን ጠባቂ የኦሮሞ ህዝብ ግን ከውጭ የወጣ ወገን፣ ኢትዮጵያን የሚያጠፋ ወገን እንዲህ አይነት ጥያቄ ራሱ አስጸያፊ ሆኗል ነው። ምክንያቱም በኢትዮጵያ ውስጥ ካሉ ህዝቦች ኦሮሞ መሰረታዊ ነው ከሌሎች ህዝቦች ጋር። አዲስ ኢትዮጵያን ይህን ሀገረ መንግስት ለመጠበቅም በጣሊያንም በመጀመሪያ በአድዋ ላይ ደሙን ያፈሰሰ ኦሮሞ ነው። በሁለተኛ ጣሊያንም ደሙን ያፈሰሰ ከጀነራል እስከ ወታደር ድረስ ኦሮሞ ነው። በሶማሌ ጊዜ፣ በኤርትራ ጊዜ ይችን ሀገር የጠበቀ ኦሮሞ ነው። ይህንን ሀገር የጠበቀ፣ ደሙን ያፈሰሰ፣ በስራው፣ በምኑ፣ በመብቱ፣ በሁሉ ይህንን አገር ኢትዮጵያ ኢትዮጵያ የሚሉት ሰዎች የሚወዳትን ኦሮሞ እዛ ውስጥ ቦታ እንደሌለው ተደርጎ አንተ እኮ ልትገነጠል ነው፣ ልትገነጠል ነው የሚለው ጥያቄ ለእኔ አስጸያፊ የሆነ መጥቷል። ጥያቄው ራሱ በደም ማፍሰስ እያሳየን ይህ አገር የማንም አገር አይደለም። ይቺ ኢትዮጵያ ተገፋንበት ነው እንጂ የምንለው ሀገራችን ናት። ኢትዮጵያ የሞትንባት ናት ሀገር። መብቷን ግን የኢትዮጵያ የኦሮሞ ሕዝብ ግን በሁለተኛ ዜግነት አይኑርበት፣ መጀመሪያ ዜጋ ይሁን የሚል ነው አብዛኛው ድምፅ የሚሰማው። አሁን ስለ ወደ ሁለት ጥያቄ ልመለስና ትምህርት ምን አለ የሚለው የፖለቲካ አደረጃጀት አለ በኢትዮጵያ ውስጥ። የኢትዮጵያ የፖለቲካ አደረጃጀት በብሔር በብሔረሰቦች ላይ የተመሰረተ ነው። ወደድንም ጠላንም አሁን ያለ በ ideology ላይ የተመሰረተ የፖለቲካ ፓርቲ አንዳንዶች አሉ። ነገር ግን የሚንቀሳቀሱትና ለውጥ እያመጡ ያሉት በብሔር በብሔረሰብ የተደራጁ ናቸው። ይህንን ነገር መቀበል መቻል አለብን። ለአሁኑ ከዚህ ወደፊት ዜጎች ብቻ እንደ አንድ ሰው ዜጋ ሆነው የሚተዳደሩበት አገር ወደፊት ሊኖረን ይችላል። አሁን ግን እያየን ያለው ይሄ ነው። የብሔረሰብ ጥያቄ ስለነበረ ያ ጥያቄ እንዲመለስ የፖለቲካው አደረጃጀቱ፣ የምህዳሩ አደረጃጀት በብሔር ብሔረሰቦች ላይ የተመሰረተ ነው። ይህንን ነገር አንቀበልም ሲሉ የነበሩ በኢትዮጵያ ስም የሚንቀሳቀሱ ልሂቃን ነበሩ። አማራ የለም ሲሉ የነበሩ አሁን ጀዋር እንደሚለው አማራ ግን አለሁ አለሁ፣ ለምንድን ነው አማራ የለም የምትለኝ? የጎንደር እንቅስቃሴ ወይም የጎንደር ተቃውሞ ለምን ትላላችሁ? እኛ አማሮች ነን የሚሉ አሉ። እና አዲስ ነገር እየተፈጠረ ነው ኢትዮጵያ ላይ። ስለዚህ እንደ ብሔረሰብ የተደራጀ የፖለቲካ የተደራጀ ስለሆነ የፖለቲካ ማህበረሰብ እንዲኖረን ያስፈልጋል። እዚህ ላይ ደግሞ የምንደርሰው የራሳችንን ሀሳብ በህዝብ ላይ በመንገር ሳይሆን በውይይት ነው። ስለዚህ ነው ይሄንን እኛ ሰፋ ያለ የሃይማኖት መሪዎች ያሉበት፣ የሲቪክ አመራሮች ያሉበት፣ የፖለቲካ መሪዎች ያሉበት፣ ሌላም አርቲስቶችም ስፖርተኞችም ሁሉም ያሉበትን ሰፊ ውይይት የጀመርነው። ይሄ ደግሞ ከባህላችን የሚመጣ ነው። በገዳ ባህል ሀገርን የመሰለ ጉዳይ በሚኖርበት ጊዜ ህዝብ ነው የሚሰበሰበው። Assembly of multitudes የሚል ጉሚ ጋዮ የሚባል አለ። እዛ ላይ ነው ውይይት የሚደረገው። የህዝብ ውይይት ማድረግ አስፈላጊ ነው፣ ዲሞክራሲያዊ ነው፣ ህጋዊ ነው፣ በህዝብ ዘንድ ተቀባይነት ያለ ነገር ነው እና ይህንን ማድረግ ወንጀል አይደለም። ይህንን ማድረግ ሴራ አይደለም። ስለዚህ መወያየት የሚያስፈልግ ባህል ነው እና በኦሮሞ እንወያያለን። ከዛ በኋላ ደግሞ አሁን እንዲያውም ዝግጅት አለ፣ ንግግር አለ በኢትዮጵያ ደረጃ ለመወያየት። ይህንን ከኦሮሞ ብንማር፣ እኛም ከባህላችን ስለተማርነው መወያየት፣ በሀገር ጉዳይ ላይ መወያየት ነው። መሳደብ፣ መጣላት፣ ስም ማውጣት አይደለም። መሰማማት፣ ዓላማው ምንድን ነው፣ እዚህ የተባለው ምንድን ነው ብሎ መጠያየቅ፣ አሁን አንተ እንደምታደርግ ይሄ በጣም አስፈላጊ ነገር ነው እላለሁኝ እኔ። አመሰግናለሁ።
በጣም አመሰግናለሁ ፕሮፌሰር ጀዋር። እንግዲህ ሌላ አንድ የተነሳ ሀሳብ ነበረን፣ የኦሮሚያ የመከላከያ ሰራዊት ማቋቋም የሚል ነበር። ምናልባት ትርጉም ስለሆነ ቃሉን ካዛባሁት አንተ ታርመኛለህ። ይሄ ሀሳብ በአንተ ንግግር ላይ ተነስቶ ነበር እና ምን ማለት ነው ይሄ?
እንግዲህ እንደምታውቀው አሁን ባለው ሂደት ስርዓቱ ከፍተኛ የሆነ ኃይል ተጠቅሞ እየሄደ ስላለ ወደ ጦርነት ህዝቡን እያስገባ ነው። ህዝቡ ከታጣቂም ሆነ ከተለያየ እያስፈታ በነፍስ ወከፍም ራሱን የመከላከል ስራ ውስጥ ገብቷል እና ለዛ ነበር መልስ የነበረው። መደረግ ያለበት እንደዚህ በተበታተነ መልኩ ሳይሆን ወይም ደግሞ በተለያዩ የፖለቲካ ኃይሎች በሚንቀሳቀስ ኃይል ሳይሆን የተማከለ ብሔራዊ የሆነ፣ በኦሮሞ ውስጥ ብሔራዊ የሆነ መሆን መቻል አለበት፣ centralized መሆን መቻል አለበት እንጂ dangerous ነው። ምክንያቱም disorganized violence is very dangerous። እኛ አሁንም የሚያሳስበን ወደፊቱ ነው። ስለዚህ የኦሮሞ ህዝብ ራሱን defend ሲያደርግ፣ ራሱን ከዚህ ስርዓት ሲጠብቅ በተማከለ ስትራቴጂ በሚመራ፣ በ responsible በሆነ አመራር በሚመራ መሆን መቻል አለበት። Competing የሆኑ፣ ሊወዳደሩ የሚችሉ ኃይሎች በወታደራዊ ኃይል ካላቸው ችግር ሊፈጠር ይችላል እና ወደዛ ነው መግፋት ያለብን የሚል አይነት ሀሳብ ነው ያቀረብኩት። ያንን ነው እንደንተ የተረጎሙት። በነገራችን ላይ ያንን ለአማራ ክልል ህዝብ ንግግር አድርግ ብትለኝ ሁሉም በየጣቢያው በየቦታው የራሱን ወታደር ከሚኖረው centralized የሆነ ሊኖረው ይገባል የሚል አቋም ያለኝ። ምክንያቱም መጥፎ ነው። እያንዳንዱ ወረዳ ወይም ደግሞ የተለያዩ ድርጅቶች የራሳቸውን ወታደራዊ ኃይል ካላቸው ፉክክር ውስጥ ይገቡና ጉዳት የሚደርስበት፣ አሁንም ራሱ ጉዳት የሚደርስበት፣ ወደፊትም ደግሞ ጉዳት ሊፈጠር ይችላል። ለዛ ነው immediate ላለው ችግር ነው ስል የነበረው እንጂ ከዛ ያለፈ ነገር አይደለም።
ምክንያቱም ከዚህ ጋር associate ያደረገ ስጋት ሊኖር ይችላል እና የአማራ ወይም የመከላከያ ሰራዊት፣ የአማራ መከላከያ ሰራዊት ካለ፣ የሲዳማ መከላከያ ሰራዊት ካለ፣ ትግራይ መከላከያ ሰራዊት ካለ ምናልባት ወደፊት ላይ ስጋት ሊሆን ይችላል። ግን የአንተ ሀሳብ አሁን ላለው በወቅቱ ያለውን ችግር፣ በጋራ እየመጣ ያለውን ችግር መከላከል ከሚል ሀሳብ የመነጨ ነው ማለት ነው።
Absolutely። እንደዛ ካላደረግከውማ የኔ አሁን ላለው crisis ነው። ምክንያቱም ከኢሬቻ ላይ ሰው ከደረሱ በኋላ ነገሮች እንደሚለዋወጡ ለሁሉም ሰው ግልጽ ነው። Reaction ኑ ምን ሊሆን እንደሚችል ግልጽ ነበረ እና ለዛ reaction guidance መስጠት ነበረብን እኛ እንደ አክቲቪስቶችም ሆነ እንደ ምሁራኖች። የምንሰጠው ምክር ምክር ነው ደግሞ የምንሰጠው ምክር ደግሞ የተማከለ፣ የሚተባበር፣ አንዱ አንዱን የሚሰማ፣ ዲስፕሊን የሆነ መሆን መቻል አለበት። ዝም ብሎ በሁሉም በየፊናው የሚሄድ ከሆነ አደጋ ሊኖረው ይችላል የሚል ሀሳብ ነው። Short term እንትን።
በጣም ጥሩ፣ በጣም አመሰግናለሁ። ጀዋር መሐመድ የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅ፣ እንደዚሁም ፕሮፌሰር ሕዝቅኤል ገቢሳ፣ ሁለታችሁንም በጣም አመሰግናለሁ። እዚህ ላይ ከመሰናበቴ በፊት ሁለታችሁም በየተራ የምታስተላልፉት መልእክት ካለ ከፕሮፌሰር ልጀምር። ፕሮፌሰር ይቀጥሉ።
ዋናው ነገር አሁን በኢትዮጵያ ውስጥ እየተነሳ ያለው የፖለቲካ አንድነት ይኑር ነው። የፖለቲካ አንድነት ይቀጥላል። ይሄ ማለት ግን ሁላችን የራሳችንን አስተሳሰብ ትተን አንድ አስተሳሰብ ስር እንወድቃለን ማለት አይደለም። ምክንያቱም ሁላችንም የተለያየ አመለካከት፣ የተለያየ experience ነው ያለን እና መለያየት ሊኖር ይችላል። እሱን ማሻሻል እና የዛን ባህል ማዳበር ነው ያለብን። አሁን ላለው ነገር ግን አንድነት ነው የሚያስፈልገው። የዓላማ አንድነት ነው የሚያስፈልገው። ይሄ ነገር መጠንከር አለበት እንጂ ጥርጣሬን የሚዘሩ ነገሮችን አለማብዛት ይሻላል። ጥርጣሬ የሚያነሱ ነገሮች ካሉ ደግሞ መወያየት እና ነገሩን ግልጽ ማድረግ እና መተማመን ያስፈልጋል። ይሄ በአሁኑ ሰዓት ታሪክ የጣለብን ኃላፊነት ነው እና በሁሉ ነገር ላይ በመወያየት በመነጋገር እናድርገው። ይሄ ያስፈልጋል ለማለት ነው። ይሄ ያለኝ ሀሳብ ነው።
ጀዋር፣ ወደ አንተ ልመለስ።
የኔም መልእክት በተለይ ለአክቲቪስቶች፣ በተለይ ለህዝባችን አንዱ ትልቁ ነገር miscommunication፣ misinformation ችግር አለው። Miscommunication ስንል መነጋገር ስንችል፣ መደዋወል ስንችል፣ አንድ ሁለት ሀረጎችን መዘን ወደ እንትን የምንሄድ ከሆነ ችግር ይፈታል። እና በአክቲቪስቶች፣ በተለያዩ ወገን ባሉ አክቲቪስቶች መካከል ያለው communication ሰፋ ማለት መቻል አለበት። ይህን ካላሰፋ ቴክኖሎጂ ምን ዋጋ አለው ታዲያ? ሁለተኛው የመንግስት ወይ ደግሞ ገዢው ስርዓት misinformation ለማድረግ እያደረገ ያለው ዘመቻ ቀላል አይደለም። የመጨረሻ ዘመቻ ነው። ህዝቦችን በሃይማኖት ለማጋጨት፣ ህዝቦችን በብሔር ለማጋጨት እያደረገ ያለው ነገር ቀላል አይደለም። ግን የሀገራችን ህዝብ ከጭቆና ራሱን ለማላቀቅ በጣም ወስኖ ተነስቷል። በዚህ ተጨባጭ ሁኔታ ውስጥ የምናየው አሁን በዩኒቨርሲቲዎች ውስጥ ተማሪዎቹ በጋራ ተነስተው የሚሰሩ ስርዓት አለ። የኢሬቻ ላይ አንዱ በጣም infuriate ያደረጋቸው፣ በጣም ያናደዳቸው ነገር ምንድን ነው? መፈክሮቹ የአማራን ክልል ህዝብ፣ የኮንሶን፣ የተለያየውን ህዝብ መብት ይከበር፣ እንደነ ኮሎኔል ደመቀ ያሉት ይፈቱ ይሉ ሲሉ ነበር። ከዛ ብቻ አይደለም፣ ከአማራ ክልል ሽማግሌዎች ከሸዋ ከምንጃርና አካባቢ፣ ከጎንደር፣ ከጎጃም መጥተው እዛ ከአባገዳዎቹ ጋር ነበሩ። በጣም infuriate ያደረጋቸውና ወደ ሰው እንደ እብድ ሰው ወደ መጨረስ የገፋቸው አንዱ ይሄ ነው። እና ይህንን በሚያደርጉበት ሁኔታ ደግሞ ክፍተት ላለመስጠት መሞከር አስፈላጊ ነው። አገር ቤት እየተደረገ ያለ በጣም ከፍተኛ የሆነ መስዋዕትነት አለ። በጣም ከፍተኛ የሆነ ትግል አለ። ያ ትግል ወደ ፍሬም ፍሬያማነት እየመሰራ ደግሞ ሌላው ማህበረሰብ እንዲሰራ ጥሪ እናቀርባለን። ዝግጅት በጣም በጣም አስፈላጊ ነው። ይሄ የመጨረሻው ሽግግር መሆን አለበት። የመጨረሻ ኢትዮጵያ ውስጥ የተለያዩ ሽግግሮች መጥተዋል። ሁሉም ሽግግሮች ተስፋ እያመጡ ተስፋ እየተቀነጠሰ ወደ መጥፎ የሄድንበት ሁኔታ ነው ያለው። ያ እንዳይፈጠር መዘጋጀት አለብን። We have to be really stupid to make a mistake again። ምክንያቱም ከኛ በፊት ስህተት የፈጠሩ ብዙ የአፍሪካ ሀገሮች አሉ። እኛ በሀገራችን ውስጥ ብዙ ስህተቶች ፈጥረናል። ከእነኛ ስህተቶች የማንማር ከሆነ፣ ስህተት መስራት common ነው። ስህተት ተመሳሳይ ስህተት ደግሞ ተደጋግሞ የሚሰራ ከሆነ that is stupidity። ያ stupidity እንዳይፈጠር አስቀድሞ መዘጋጀት፣ አስቀድሞ መወያየት፣ አስቀድሞ document ኦችን ማዘጋጀት ያስፈልጋል። ደጋግሜ ያነሳኋቸው example አለች። አረብ ሀገሮች ውስጥ ምንድን ነው የሆነው? ቀድሞ የተዘጋጁ የፖለቲካና ሲቪክ ማህበራት ስምምነት፣ social contract የፈጠሩ ሀገሮች እንደ ቱኒዚያ ወደ ዲሞክራሲ ገቡ። ያን ዝግጅት የሌላቸው ሀገሮች ወይ ወደ ጦርነት ወደቁ ወይ ደግሞ ወደ አምባገነናዊ ስርዓት እንደ ግብጽ ተመለሱ። ይሄንን እያየን እኛ ዛሬ ዝግጅት አለማድረጋችን፣ solid የሆነ የ social contract አስቀድመን ማዘጋጀት፣ solid የሆነ የኢኮኖሚ ፖሊሲ አለማዘጋጀት ትክክል አይደለም። በ1960ዎች ውስጥ የአፍሪካ ሀገሮች በቂ ምሁር ላይኖራቸው ይችላል። ከነሱ በፊት በዛ መንገድ ላይ የሄደ ብዙ ሀገር ስለሌለ ተምሳሌት አልነበራቸውም። ዛሬ ያቺ ሀገር በሚሊየን የሚቆጠር በየዘርፉ sub specialize ያደረገ ምሁር አለ። ዛሬ ኢትዮጵያ ውስጥ ሰላም፣ ብልጽግና፣ ዲሞክራሲ እንዲሰፍን የማይፈልግ ዜጋ የለም። ያ ሁሉ ዜጋ በየሙያው ራሱን እንዲያዘጋጅ በጣም በጣም አስፈላጊ ነው። እዚህ ላይ መስራት ያስፈልጋል የሚል መልዕክት ነው ያለኝ።
ጃዋር፣ በጣም አመሰግናለሁ። ሁለታችንም መልካም ቀን ይሁንላችሁ።
መልካም ቀን።
ውድና የተከበራችሁ አድማጮቻችን፣ በቀጣይ የሚኖር ፕሮግራም አለ። እሱን እንድትከታተሉ ጋብዛችኋለሁ። ቀደም ሲል የተከታተላችሁት ሷዲቅ አህመድ ያዘጋጀውን ልዩ ፕሮግራም ነበረ። ከዚህ በመቀጠል ሰሞኑን ህወሓት መራሹ ኢህአዴግ የከፈተውን የፕሮፓጋንዳ ዘመቻ አስመልክቶ የተዘጋጀ ፕሮግራም ስላለ እሱን እንድትከታተሉ ጋብዛችኋለሁኝ። ህወሓት መራሹ ኢህአዴግ ከሰሞኑ የጀመረው የፕሮፓጋንዳ ዘመቻ መኖሩ ይታወቃል። በተለይም ደግሞ የኦሮሞ ማህበረሰብ ትግል ከግብጽ ጋራ በማገናኘት እየሰራ ያለው ፕሮፓጋንዳ ስላለ እሱን አስመልክቶ የተዘጋጀ ልዩ ፕሮግራም ከአፍታ ቆይታ በኋላ ወደ እናንተ የሚደርሳችሁ ስለሆነ ይህንን ፕሮግራም እንድትከታተሉ እንጋብዛችኋለን። ቀደም ሲል በተነሱት ሀሳቦች ላይ ብዙ ቁም ነገሮችን እንዳገኛችሁ ተስፋ አደርጋለሁኝ። በተለይም ደግሞ ከሰሞኑ የተነሱትን ጥያቄዎች አስመልክቶ ጀዋር መሐመድና አቶ እስቅኤል የሰጡት ማብራሪያ በእናንተ በአድማጮቻችን ስም እጅግ አድርገን እናመሰግናለን። ቀጣይ ፕሮግራማችን የሚሆነው ህወሓት መራሹ ኢህአዴግ ከሰሞኑ የጀመረውን ዘመቻ በማስመልከት የተዘጋጀ ልዩ ፕሮግራም አለ። እሱን ቪዲዮ እንጋብዛችኋለን። እስከዛው ድረስ በትዕግስት ፕሮግራማችንን እንድትከታተሉ አሁንም በድጋሚ በአክብሮት እንጋብዛችኋለን። እየተከታተላችሁት የምትገኙት የኛው የእናንተው ድምጽ የሆነው ቢቢኤን በቀጥታ ስርጭት እየተላለፈላችሁ የሚገኘውን ፕሮግራም ነው። ቀደም ሲል ያለውን ፕሮግራም ያቀረበላችሁ ሷዲቅ አህመድ ነበር። አሁን ደግሞ በእኔ በአብዱራሂም አህመድ በኩል የተዘጋጀ ልዩ ፕሮግራም ቀጥሎ ወደ እናንተ የሚደርስ በመሆኑ ፕሮግራሙን እንድትከታተሉን በአክብሮት እንጋብዛችኋለን። ፕሮግራሙ ከጥቂት ሰከንዶች በኋላ በቀጥታ ወደ እናንተ መድረስ ይጀምራል ማለት ነው። በትዕግስት እስከዛው እንድትከታተሉን በአክብሮት እንጋብዛችኋለን። መልካሙን ሁሉ እንመኛለን። ውድ አድማጮቻችን፣ አሁንም እስከ መጨረሻው ጊዜ ድረስ ቆይታችሁን አድርጉ። ፕሮግራሙ
ራሱ ለፍፎ ራሱ አክሽፎ ህዝቡ እንድጫረስ ዘዴ በመቀየስ ኢቲቪን ተጠቅሞ መልእክቱን ለማድረስ በኢቲቪ መስኮት የሚወራው ውሸት ህዝቡን አሰልችቶ መሄጃ ሳቶት ደራሲው ኢህአዴግ ተዋናይ ወታደር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቢቢኤን አድማጭ ተመልካቾች እንደምን ውላችኋል፣ እንደምን አምሽታችኋል በማለት የአክብሮት ሰላምታችን በያላችሁበት እንዲደርሳችሁ ካለንበት ሰላምታችን ይድረሳችሁ ብለናል። እነሆ ለዛሬም ልዩ መሰናዶም
ግሞ ራሱ ለፍፎ ራሱ አክሽፎ ህዝቡ
ሰላም አለይኩም ወራህመቱላሂ ወበረካቱ። የጥራት ችግር፣ የድምጽ ችግር አለ እያላችሁን ነው። ተመልሰን እንመጣለን።